ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። ባህር ዳር መኮድ መንገድ መስመር ላይ ፋኖ በፈጸመው መብረቃዊ ጥቃት አንድ ወታደራዊ ፓትሮል ሙሉ ለሙሉ ተቃጠለ። ዝርዝሩን እናስደምጣችኋለን። ከአዲስ አበባ 30 ኪሎ ሜትር በማይሞላ በቅርብ ርቀት ላይ የመንግስት ኃይሎችና የኦነግ ሸኔ ኃይሎች ውጊያ አደረጉ። ዝርዝሩን እናስከትላለን። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። ፋኖ ታላቅ ድል አስመዘገበ። ከባህር ዳር መኮድ መንገድ አካባቢ ሲንቀሳቀሱ በነበሩ ሁለት ፓትሮሎች ላይ በዘመነ ካሴ የሚመሩ የአማራ ፋኖ ብሔራዊ ኃይል ምዕራብ እዝ ቀጠና ቴዎድሮስ እዝ በወሰደው መብረቃዊ ጥቃት ከሁለቱም ፓትሮል አንዱ ሲቃጠል መኪና ውስጥ የነበሩት እንዲሁም የተጫኑ ወታደሮች ሙሉ ለሙሉ ተደምስሰዋል። አንድ ስሙ ያልተጠቀሰ ኮሎኔል እና አለኸኝ በለው የተባለ ሻለቃ እንደሞቱ ተገልጸዋል። በዚህ መብረቃዊ ጥቃት ፋኖ ባላሰቡት ሰዓት እንዲሁም ቦታ ደፈጣ ይዞ ደምስሳቸዋል። በዚህም ማህበረሰቡ በራሱ ሽፍታ ነው ያለው የቀጠናው የመከላከያ ሰራዊት ህዝቡ ቤት ለቤት ሲደበድቡ ውለዋል። ከአዲስ አበባ በቅርብ ርቀት 30 ኪሎ ሜትር በማይሞላ ላይ የመንግስት ኃይሎችና የኦነግ ሸኔ ኃይሎች ውጊያ አደረጉ። በዚህም በርካታ ውድመት ደርሰዋል። ከቦታው ያገኘነው ዝርዝር ዘገባ እናስደምጣችሁ።
መለስ።
በአዲስ አበባ ከተማ በቅርብ ርቀት ውጊያ መካሄዱ ተሰምተዋል። የኦነግ ታጣቂ ኃይሎች በሸገር ዞን ድሬ እንጪኒ ወረዳ በሁለት ቀበሌዎች ላይ ከመንግስት ኃይሎች ጋር ውጊያ ማካሄዳቸው ተሰምተዋል። ቦላ ቀበሌና ከሚሴ ሮጌ በተሰኙ ቀበሌዎች በብልጽግና ሰራዊት ላይ ጥቃት የፈጸሙት የኦነግ ኃይሎች በርካቶች ሞትና ቁስለኛ እንደሆኑ የአካባቢው ምንጮች ጠቁመዋል። በተለይ ቦላ ቀበሌ ውስጥ የሚገኙ ሁለት የክልሉ ልዩ ኃይል ወታደራዊ ካምፖች ከጥቅም ውጭ መሆናቸው ተሰምተዋል። በተመሳሳይ መረጃ በምዕራብ ሸገር ዞን ዳኖ ወረዳ ሀሮ ጅባት ቀበሌ በዛሬው ዕለት ማለትም ነሐሴ 27 ድንገተኛ ጥቃት የፈጸሙት የኦነግ ታጣቂዎች የአካባቢው ሚሊሻዎችና ፖሊሶችን ሞትና ቁስለኛ አድርገዋል። በርካታ ወታደራዊና የሲቪል ንብረቶችንም እንደወሰዱ ተሰምተዋል። ከአዲስ አበባ ከተማ ከ30 ኪሎ ሜትር ባነሱ አካባቢዎች ተከታታይ ውጊያዎች መካሄዳቸው ሁኔታዎችን አስጊ አድርጎታል። ይህ በእንዲህ እንዳለ በወለጋ ውጊያዎች እንደቀጠሉ ነው። የጃልመሮ ታጣቂ ኃይል መበርታቱን ተከትሎ ኦህዴድ በወለጋ ምድር የጃል ሰኚ ምትክ የሚሆን አዲስ ተገዳዳሪ ኃይል በጫካ እንዲንቀሳቀስ ስምሪት መስጠቱን ኢትዮ ፎክስ ኒውስ ዘግበዋል። በወለጋ ቀጠና በተለይም በሆሮ ጉድሩ፣ በምስራቅ ወለጋ ዞን ሊሙ ገሊላ፣ ጊዳ አያና ወረዳዎች ላይ አዳዲስ የጫካ ስምሪቶችን የወሰዱ የኦህዴድ ኃይሎች መንቀሳቀስ መጀመራቸው የወለጋ አማራዎች ደህንነት ይበልጥ አደጋ ላይ የሚጥል ሆኖ ታይተዋል። የጃልመሮ ታጣቂ ኃይል ከኦህዴድ ብልጽግና ሰራዊትና ከኦሮሞ ክልል ልዩ ኃይልና ሚሊሻዎች ጋር ተከታታይ ውጊያዎችን ሲያደርግ ቢቆይም አዲሱ የጫካ ስምሪቱ በታጣቂ ቡድኑ ስም የሚንቀሳቀስ በመሆኑ የኃይል አሰላለፉን እንደሚያወሳስበው፣ የንጹሐንን ጥቃት ደግሞ እንደሚጨምረው ተገምተዋል። የአካባቢው የዓይን እማኞች እንዳሉት የጃልመሮ ታጣቂ ኃይል በአካባቢው ቁጥሩ ከፍ ያለ የታጠቀ ኃይል የነበረ ቢሆንም ኦህዴድ በዚህ ቀጠና በሰጠው አዲስ የጫካ ስምሪት ቁጥሩ ከፍ ያለ ሰራዊት እንዳሰማራ ጠቁመዋል። በተለይ በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ ከፍ ያለ ቁጥር እንዳለው የጠቆሙት የአካባቢው ምንጮች የኦህዴድ ብልጽግና አዲሱ የጫካ ስምሪት ንጹሐንን የፖለቲካ ቁማር መጫወቻ ለማድረግ ያለመ ነው ሲሉ ስጋታቸውን ገልጸዋል። በተለይም ከዚህ ስምሪት በኋላ የወለጋ አማራዎች ላይ ተከታታይ ጥቃቶች ሊፈጽሙ ይችላሉ ሲሉ ስጋታቸውን ጠቁመዋል። ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ፣ ምስራቅ ወለጋ ዞን ጊዳ አያና ወረዳ ባለፉት 3 ቀናት አርሶ አደር አማራዎች ሀብት ንብረታቸው እየተዘረፈና እየወደመ የሚገኘውም ከዚህ ስምሪት ጋር በተያያዘ እንደሆነ ተጠቁመዋል። ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ሉምጫ፣ ጫንጮና ቱሉ ጋና ቀበሌዎች ካለፉት 3 ቀናት ጀምሮ በወለጋ አማራዎች ላይ በመንግስትና ኢመደበኛ በሆኑ ኃይሎች ጥቃት መሰንዘሩን በዚህም ከ10 በላይ ንጹሐን መገደላቸው ተሰምተዋል። በጥቃቱ በርካታ ቤቶች የወደሙ ሲሆን ከተቃጠሉት ቤቶች በተጨማሪ ከ600 በላይ የቀንድ ከብቶች መዘረፋቸውም ከአካባቢው ማህበረሰብ ተረጋግጧል። በተያያዘ ዜና የወለጋ አማራ አርሶ አደሮች ማሳደዱና እያደኑ መያዙን አጠናክሮ የቀጠለው ይኸው ኃይል የቡና ለቀማ ወራት መድረሱን ተከትሎ የአርሶ አደሮችን ንብረት ለመዝረፍ ተጨማሪ ጭፍጨፋ እንደሚኖር ተሰግቷል።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።